ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን በአበይትነት ወደምንመለከታቸው ሀሳቦች ነው የምናልፈው። በቀዳሚነት እንግዲህ በትግራይ ሁለተኛ ዙር ህገወጥ የሆነ ሲመት እንግዲህ በትናንትናው ዕለትም እንደዚሁ ተፈጽሟል። ነገ እንግዲህ ወሳኝ ቀናት ቅዱስ ሲኖዶስ አስቸኳይ ስብሰባ እንደጠራ እናውቃለን። ከዚህ ጋር ተያይዞ የተለያዩ ውሳኔዎችን ያሳልፋል ተብሎም ይጠበቃል። ስለዚህም የምንላችሁ ነገር ይኖረናል። በህገወጥ መንገድ በትግራይ ከተሾሙት አባቶች መካከል አንደኛው አደገኛ የመኪና አደጋ ደርሶባቸው በጽኑ ሕማም ውስጥ መሆናቸውም እንደዚሁ ተሰምቷል። በሌላ መረጃ የሩሲያ ፓትርያርክ በአፍሪካ ስለሚገኙ ኦርቶዶክሳውያን መከራ ያሉትን ወሳኝ ነገር ይዘን መጥተናል። ዓለም አቀፍ የቤተ ክርስቲያን ልጆች ጉባኤ እንዲካሄድ ጥሪ ቀርቧል። ወሳኝ የሆነ መግለጫ በትናንትናው ዕለት ወጥቷል። ይህንንም ሙሉ በሙሉ እናስደምጣቸዋለን። ስለ ላሊበላ ውቅር አብያተ ክርስቲያናትም የተሰማ ዜና ይዘናል። አብራችሁን ትቆዩ ዘንድ ግብዣችን ነው። በትግራይ የሚገኙ ጳጳሳት በትናንትናው ዕለት ተጨማሪ የሆነ ህገወጥ የጳጳሳት ሲመት አከናወኑ። በትግራይ የሚገኙ የፖለቲከኞች ጉዳይ አስፈጻሚ በመሆን በብርቱ እየሰሩና ሀገርና ቤተ ክርስቲያንን ለማፍረስ እየሰሩ የሚገኙ ተገንጣይ ነን የሚሉ ጳጳሳት በትናንትናው ዕለት ተጨማሪ ህገወጥ ሲመት መፈጸማቸውን ተመልክቷል። ጳጳሳቱ ቤተ ክርስቲያንን የማፍረስ ድርጊታቸውን አሁንም የቀጠሉበት መሆኑን ከድርጊታቸው መረዳት የሚቻል ሲሆን ቅዱስ ሲኖዶስ በጠራው አስቸኳይ ስብሰባ እነዚህ ህገወጥ አካላት ላይ አስተማሪ እርምጃ እንደሚወስድ ይጠበቃል። እንግዲህ ከዚሁ ጋር ተያይዞ ለነገ ማለትም ሐምሌ 25 ቅዱስ ሲኖዶስ አስቸኳይ ስብሰባ ሊያካሄድ ጥሪ ማቅረቡ ለብፁዓን አባቶች ይታወቃል። ሁሉም ብፁዓን አባቶች እንዲገኙ አቡነ አብርሃምም እንደዚሁ ጠንከር ያለ እንደዚሁም ደግሞ ብፁዕ ጸሐፊውም ደግሞ የቅዱስ ሲኖዶስ ዋና ጸሐፊ የሆኑት ብፁዕ አቡነ ጴጥሮስና ብፁዕ አቡነ አብርሃም በባለፈው ጊዜ በሰጡት መግለጫ ላይ እጅግ በጣም አጽንኦት ሰጥተው እንደተናገሩት በዚህ ስብሰባ ማንኛውም እንግዲህ ሊቃነ ጳጳሳት ማንኛውም እንዳይቀሩ ሁሉም እንዲገኙ የሚል መልእክት ማስተላለፋቸው ይታወቃል። ምክንያቱም ትልቅ ውሳኔ ነው የሚወሰነው። ከዚሁ ጋር ተያይዞ እንግዲህ ከባለፉት ችግሮች ሁላችንም መማር አለብን። ጥር 14 ከመጣው ችግር እንግዲህ ብዙ ነገሮች እንደተማርን እናምናለን። አባቶቻችንም ከዚሁ ብዙ ትምህርቶችን እንደቀሰሙም እናምናለን። እኛንም ሲያረጋጉን የነበሩ እንግዲህ እነርሱ ናቸውና እጅግ በጣም አስተማሪ የሆነ እርምጃን በትግራይ ባሉ አባቶች ላይ እንደሚወሰድ እንጠብቃለን። እንግዲህ ነገን ሁላችንም በትዕግስት መጠባበቅ ያስፈልጋል። ሁላችንም እንደምንለው አይኖቻችን፣ ጆሮዎቻችን ሁሉ ከቤተ ክርስቲያን መንቀል አያስፈልግም። የቤተ ክርስቲያንን ድምፅ መስማት ያስፈልጋል። ሁልጊዜም በጸሎትም ደግሞ ልናግዛቸውም ያስፈልጋል። አባቶቻችንን እግዚአብሔር መንፈስ ቅዱስ እንግዲህ እንዲያስችላቸው እንዲያስጨክናቸው ሁሉን ነገር እግዚአብሔር እንዲያግዛቸው እንግዲህ ሁላችንም ከብፁዓን ሊቃነ ጳጳሳት ጋር በጸሎት አብረናቸው ልንተጋ ይገባል ማለት እንወዳለን። ወደ ቀጣዩ መረጃ ነው የምናልፈው። በህገ ወጡ መንገድ በትግራይ ከተሾሙት አባቶች መካከል አንደኛው አደገኛ የሆነ የመኪና አደጋ ደርሶባቸው በጽኑ ሕማም ውስጥ መሆናቸው ተሰምቷል። እኚህ እንግዲህ በምስሉ ላይ የምትመለከቷቸው አባት በተለያዩ ስሞች የሚንቀሳቀሱ አባት ሲሆኑ በውጪም በሌላ ስም እንዲሁ በሀገር ውስጥም በሌላ ስም ነው የሚንቀሳቀሱት። እኚህን አባት ነው ጳጳስ አድርገን ሾመናል ያሉን። ለማንኛውም ግን ሰውየው የመኪና አደጋ ደርሶባቸው በጽኑ ሕማም ውስጥ መሆናቸውን እንደዚሁ ከነ ምስል ማስረጃ ነው እንግዲህ የደረሰን። ሰሞኑንም እንደዚሁ ትናንትናና ከትናንት በስቲያ በማህበራዊ ድረገጽ ላይ እንደዚሁ ሲንሸራሸር ነበር የተመለከት ነው። እንደምትመለከቱት እንግዲህ አደገኛ ጉዳት እንደደረሰባቸው ምስሉም ይናገራል። ስለዚህ በህገወጥ መንገድ በትግራይ የተሾሙ አባቶች እንግዲህ በእንደነዚህ አይነት መንገድ ከተሾሙት አባቶች አንደኛው ይሄን የመሰለ አደጋ ነው እንግዲህ የደረሰባቸው። ሁሉም ከጥፋታቸው ተመልሰው ወደ አሳደገቻቸው ወደ አስተማረቻቸው ቅድስት ወደ ሆነችው አንዲት ወደ ሆነችው ቤተ ክርስቲያን ቢመለሱ ይሻላል። ምክንያቱም ነገ ሹመቱ ይደርሱበታል። ደግሞም መነኩሴ እስከሆኑ ድረስ ዓለምን ጥለው ለዓለም የሚገዙ ሳይሆን ዓለምን የናቁ ናቸውና ዓለም ብትንቃቸውም እነሱ ደግሞ ልክ ቅዱስ አባታችን ቅዱስ አትናቴዎስ እንደተናገረው እነርሱ ዓለምን መናቅ ይገባቸዋልና እነኚህን ነገሮች አስተውለው ወደ ትክክለኛው ጎዳና እንደሚመለሱ እናምናለን። እንደዚሁም ደግሞ ቅዱስ ሲኖዶስም የሚወስነው ውሳኔ እነርሱንም የሚመልስ፣ ቁጭ ብለውም ደግሞ በሰከነ መንገድ እንዲወያዩ የሚያደርግ እንደሚሆንም እናምናለን። የቤተ ክርስቲያን ችግር ያላለቀ በመሆኑ ዓለም አቀፍ የሊቃውንት የካህናትና የምዕመናን ተወካዮች ጉባኤ እንዲጠራ ማህበረ ካህናት ዘሰሜን አሜሪካ ጠይቋል። ማህበረ ካህናት ዘሰሜን አሜሪካ ለተዋሕዶ ሚዲያ ማዕከል በላከው መግለጫ የቅዱስ ሲኖዶስን ጽሕፈት ቤት ጨምሮ ለሚመለከታቸው አካላት በአድራሻ በዘረዘረው መሰረት ወቅታዊ የቤተ ክርስቲያንን ችግር አስመልክቶ አቋሙን አስታውቋል። በክርስቶስ ደም የተመሰረተችውን አንዲቷን ቤተ ክርስቲያን የሚከፋፍል ባለው እንቅስቃሴ ቤተ ክርስቲያን ሕልውናዋና ክብሯ አደጋ ላይ መሆኑን የጠቆመው ማህበሩ በትግራይ ክልል የሚገኙ ጳጳሳት ለፈጸሙት የቀኖና ጥሰት ተገቢው አስተማሪ እርምጃ እንዲወሰድባቸውም ጠይቋል። ቅዱስ ሲኖዶስም ሆነ ጠቅላይ ቤተ ክህነት ጽሕፈት ቤት የሊቃውንቱን ካህናቱንና ምዕመናኑን ድምፅ አለመስማታቸውና ለጥያቄዎች ምላሽ አለመሰጠቱ እንዳሳዘነ የገለጸው ማህበሩ ሊቃውንቱን፣ ካህናቱን ብሎ ምዕመናኑን ያካተተ ዓለም አቀፍ ጉባኤ እንዲጠራም አሳውቋል። በተጨማሪም ቅዱስ ፓትርያርኩ ያውቁታል እየተባለ የሚሰራው የቀኖናዊ ድርጊት በተለይም በአክሱም የተፈጸመውን መንፈስ ቅዱስን የመጋፋት ድርጊት ብፁዕ ቅዱስ ፓትርያርኩ በግልጽ ሊያወግዙት እንደሚገባም አሳስቧል። ሙሉ መግለጫውን እነሆ እንደሚከተለው እናነባለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ ማህበረ ካህናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ለብፁዓን ሊቃነ ጳጳሳት ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 11። የክርስትና ሃይማኖት ወደ ኢትዮጵያ ከገባበት ከ34 ዓመተ ምህረት ጀምሮ እንዲሁም የክህነት አገልግሎት በሀገራችን እንግዲህ ከተስፋፋበት ከ325 ዓመተ ምህረት ወዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ፣ ኢትዮጵያን ደግሞ ከቤተክርስቲያን መለየት የማይቻልበት መልኩ ከፍተኛ ትስስር ኖሯቸው ለዛሬ ደርሰዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጥቁር ዓለም ውስጥ ክርስትናን በሐዋርያዊ ትውፊት እናም በተግባራዊ ወንጌል አገልግሎት ወደር የማይገኝለትን አገልግሎት በመስጠት በገዳማዊ መንፈሳዊ ሕይወት ስርዓተ አምልኮን በመፈጸም ምዕመናን ብዛት እጅግ ከፍተኛ ቁጥርና ዝና ያላት ቤተክርስቲያን ናት። ቤተክርስቲያናችን በማህበራዊና መንፈሳዊ ሕይወት ስርዓተ አምልኮን በመፈጸም በስነ ጽሁፍ፣ በምርምር፣ በትርጓሜ መጻሕፍት፣ በእጽዋተ ዜማ፣ በቅኔያዊ ፍልስፍና፣ በስነ ስዕል፣ ስነ ህንፃ ለሀገርና ለዓለም ያደረገችው አስተዋጽኦ ወዳጆቿም ጠላትም የማይክደው እውነታ ነው። ነገር ግን ለሀገር አንድነት የለፋች በገዳማዊ አንድነት ሕይወት የምትታወቀው ቤተክርስቲያን ዛሬ ላይ ከውስጥና ከውጪ በተቀነባበረና በተናበበ መልኩ እየደረሰባት ያለው መጠቃት ለህላዌዋ እጅግ አሳሳቢ ሆኗል። በተለይም የቅዱስ ሲኖዶስ አባላት የሆኑ ጳጳሳት ጥር 14 ቀን 2015 ዓ.ም በወሊሶ፣ ሐምሌ 9 ቀን 2015 ዓ.ም በቅዱስ ሲኖዶስ በአዲስ አበባ ኢ ቀኖናዊን ህጋዊ ለማድረግ የተደረገውን ሲመት፣ ሐምሌ 16 ቀን 2015 ዓ.ም በአክሱም ጽዮን ውስጥ የፈጸሙት ኢ ቀኖናዊ ህገወጥ ልብስ የማልበስ ሲመት በመንፈስ ቅዱስ ላይ ማመፅና ለቤተ ክርስቲያን ክብርና ህልውና በደከሙና አረፍተ ዘመን በገታቸው ቀደምት አበው ሊቃውንት አጽም ላይ በደል የመፈጸምና የክህነት ክብር የሚነካ አንዱን ክርስቶስን የመከፋፈል ያህል በአንዲት እናት ቤተ ክርስቲያን ታሪክና ህልውና ላይ መጥፎ አሻራ የማስቀመጥ የክህደት አካሄድ በመሆኑ እኛ የሰሜን አሜሪካን ማህበረ ካህናት የተሰማንን ከፍተኛ ሐዘን እየገለጥን የሚከተለውን የአቋም መግለጫ ለማውጣት ተገደናል ይሉናል። አንደኛው ሐምሌ 16 ቀን 2015 ዓ.ም በትግራይ ክልል በአክሱም ከተማ በርዕሰ አድባራት ወገዳማት አክሱም ጽዮን የተከናወነውን ህገወጥ በቀኖና ቤተክርስቲያን የጣሰ የአንዲት ቤተክርስቲያን ልዕልናን ክብር የሚነካ ፖለቲካና ቂም መር ሲሆን የቤተክርስቲያን አንድነትን ለማስጠበቅ በቅዱስነታቸው የተመራው ልዑክ ላይ የቤተክርስቲያንን በር በመዝጋት እንቢታቸውን ያሳዩና በበስተጀርባም በበርካታ አጽራረ ተዋሕዶ ድጋፍ ሰጪነት የተከናወነውን ህገወጥ ሲመትን በጥብቅ እንቃወማለን። ቅዱስ ሲኖዶስም የቤተ ክርስቲያናችንን ክብር ቀኖናን በጠበቀ መልኩ ውሳኔ እንዲሰጥበት እንጠይቃለን። ሁለተኛው የኢትዮጵያ ቅዱስ ሲኖዶስ ጽሕፈት ቤት፣ የጠቅላይ ቤተ ክህነት ጽሕፈት ቤት የቤተ ክርስቲያናችንን አንድነት ለማስጠበቅ ችግሮችን በዘላቂነት ለመፍታት የሊቃውንትና የምዕመናን ሱታፌን በማካተት የካህናትና የአገልጋዮችን ግንዛቤ በማሳደግ የቤተ ክርስቲያኒቱን ክብር የማስጠበቁን አገልግሎት ማሳደግ በሚቻልበት መልኩ እንዲያተኩሩና መንግስትንና ፖለቲከኞችን ተስፋ በማድረግ የሊቃውንቱን የካህናቱንና የምዕመናኑን ድምፅ አለመስማታቸው፣ ለጥያቄዎቻቸውም መልስ አለመስጠታቸው እጅግ እንዳሳዘነን እየገለጽን፣ አሁንም የቤተ ክርስቲያን ችግሯ ተጀመረ እንጂ አላለቀምና ዓለም አቀፍ የሆነ የሊቃውንት የካህናት ምዕመናን ተወካዮች ጉባኤ እንዲጠራ እንጠይቃለን ብለዋል። በሶስተኛ ደረጃ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በአንድ መንበር የሁሉም ኦርቶዶክሳዊ አባት የቅዱስ ሲኖዶስ ሰብሳቢ ሆነው ሳለ ስማቸውን በመጠቀም እዚያም እዚህም የቅዱስነታቸውን ፎቶ በመጠቀምና ፓትርያርኩ ያውቁታል እየተባለ የሚፈጸመው የቀኖናዊ ድርጊት በተለይም በልዩ ሀገረ ስብከታቸው አክሱም የተፈጸመው መንፈስ ቅዱስን የመጋፋት ድርጊት ሲሆን፣ ቅዱስነቱ እርሶን ተቀብለው ሲኖዶሱን የማይቀበሉ እንዲሁም ሕገወጥ ሲመት ያደረጉትን ጥብቅ እርማት ይወስዱና ያወግዙ ዘንድ እንጠይቃለን። በአራተኛ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት፣ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት አባላት፣ መንፈሳዊ ማህበራት፣ የቤተክርስቲያን ተወዳጆች በሙሉ ከዕለት ወደ ዕለት እየተወሳሰበ እየተጠናከረ የመጣውን የህልውናችንን ፈተና በመንፈሳዊ ቅናትና አንድነት ከዘር፣ ከፖለቲካ፣ ከልዩ ልዩ ልዩነቶች ተላቀን ከበፊቱ ይልቅ በበረታ መልኩ በአንድነት እንድንቆም እንጠይቃለን ይሉናል። በአምስተኛ ደረጃ በዚህ ወቅት የፕሮቴስታንታዊ ተሐድሶ መናፍቃን በገንዘብና በሀሳብ በሚታይም በማይታይም አካሄድ የቤተ ክርስቲያናችንን አንድነት ለማናጋት ሲንቀሳቀሱ በልዩ ልዩ ማስረጃዎችና መረጃዎች ለማረጋገጥ ችለናል። በመሆኑም በፖለቲካና በቋንቋ እያሳበቡ አንዲቷን ቤተ ክርስቲያንን ከሚንዱ አካላት ጋር በማወቅም ባለማወቅም የተሰለፉትን የቤተ ክርስቲያኒቱ ልጆች ለመታደግ የተለመደውን መንፈሳዊ አገልግሎት አጠናክሮ መቀጠል እንደሚገባን በአጽንኦት እንጠይቃለን። በስድስተኛ ደረጃ ላለፉት 2000 ዘመናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በበርካታ የውስጥ እና የውጭ ፈተና ተቋቁማ ከኛ ዘመን ከመድረሷን ባሻገር አባቶቻችን ባቆዩት ቤተክርስቲያን ስርዓት የወቅቱ አገልጋዮች ነን። በዜግነታቸው ኢትዮጵያ ያልሆኑና ቋንቋችንን የማይናገሩ ግብፃውያን ጳጳሳት በስማ በለው ለ1600 ዓመታት በሚመሩበት ጊዜ ኢትዮጵያ ሊቃውንትና ካህናት አንድነቷን ጠብቀው ያቆዩን ቤተ ክርስቲያንና ሃይማኖት በእኛ ዘመን በጎሳና በቋንቋ ውስጥ በተደበቀ ፖለቲካ መፍረስ የለባትም። በተለይ የትግራይ ክልል ተወላጅ በሀገር ውስጥና በውጭ ሀገር የምትኖሩ አባቶች፣ ካህናት፣ እንደዚሁም ሊቃውንት፣ ምዕመናን ይህ ቤተ ክርስቲያን የገጠማት ፈተና ወቅታዊ በመሆኑ ሲኖዶሳዊ አንድነቱ ተጠናክሮ ያሉትን ችግሮች በውይይት በንግግር ቀኖና ቤተ ክርስቲያንን ማዕከል አድርጎ እንዲፈታ የድርሻችሁን ትወጡ ዘንድ ጥሪያችንን እናስተላልፋለን። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት ባጸኗት ቅድስትና ኩላዊት በሆነች በአንዲት ኦርቶዶክሳዊት ቤተ ክርስቲያን እናምናለን። አንድ ቅዱስ ሲኖዶስ፣ አንድ ሃይማኖት፣ አንድ ፓትርያርክ። የሰሜን አሜሪካ ማህበረ ካህናት፣ ሰሜን አሜሪካ፣ ሐምሌ 2015 ዓ.ም። የሩሲያው ፓትርያርክ ብፁዕ ቅዱስ ቄርሎስ በአፍሪካ ክርስቲያኖች ላይ የሚደርሰው ስደትና መከራ መቆም እንዲችል መሪዎች አስፈላጊውን እንዲያደርጉ ጠየቁ። የሞስኮና የመላው ሩሲያ ፓትርያርክ ብፁዕ ቅዱስ ቄርሎስ በሁለተኛ የሩሲያ አፍሪካ ጉባኤ ላይ ተገኝተው ንግግር አድርገዋል። ቅዱስነታቸው በዚህ ንግግራቸው ላይ ነው ስለ አፍሪካ ክርስቲያኖች በማንሳት በአፍሪካ በክርስቲያኖች ላይ የሚደርሰውን ስደት በመጠቆም መሪዎችም በኃይላቸው አስፈላጊውን ሊያደርጉ ይገባል ሲሉ የተማጸኑት። በአሁኑ ጊዜ በፖለቲካ ውስጥ ጥቅም ላይ የሚውለው የሃይማኖቶች ጠላትነት ነው ያሉት ብፁዕ ቅዱስ ፓትርያርኩ በአፍሪካ አህጉር ላይ እንደዚህ አይነት ክስተቶች በአደገኛ ሁኔታ መስፋፋታቸው ያሳዝናል ብለዋል። እንዳለመታደል ሆኖ እጅግ የከፋ ስደት የሚደርስባቸው ክርስቲያኖች ናቸው ብለዋል። ይህንን አጋጣሚ በመጠቀም የሩሲያ ኦርቶዶክስ ቤተክርስቲያን ዋና መሪ እንደመሆኔ በዚህ አሳዛኝ ሁኔታ ላይ ተጽዕኖ ለማሳደር አቅምና እውነተኛ ስልጣን ያላቸውን ሁሉ በትጋትና ከልብ በመማጸን በአፍሪካ ስደት የሚደርስባቸውን ክርስቲያኖች ለመከላከል የተቻላቸውን ሁሉ እንዲያደርጉ አሳስባለሁ በማለት ተናግረዋል። ፓትርያርኩ ሩሲያ ከአፍሪካ ጋር ያላትን ወዳጅነት በተመለከተ ሩሲያ አፍሪካን አህጉር እንደ ምድር ወስዳ በቅኝ ግዛትነት የምትጠቀምባት ምድር አድርጋ አታውቅም ያሉ ሲሆን የአፍሪካ ሀገራት ለነጻነታቸውና ራሳቸውን በራሳቸው እንዲያስተዳድሩ በሚታገሉበት አስቸጋሪና አሳሳቢ ወቅት ውስጥ በነበሩበት ወቅት ሩሲያ በንቃት ለመደገፍ መሞከሯና በኋላም ከሀገሮች ጋር ጤናማ የግንኙነትን መስመር በመዘርጋትና በርካታ የመሰረተ ልማት ፕሮጀክቶችን በማዘጋጀት ተባብራለች በማለት የገለጹ ሲሆን እንዲህ አይነቱ ትብብር እስከ ዛሬ ድረስ መቆየቱ ትኩረት የሚስብ መሆኑንም አክለዋል።
የላሊበላ ቅርስ ጥገና ቢጀመርም በተያዘለት ጊዜ እንደማይጠናቀቅ ተገለጸ። የላሊበላ ቅርስ ጥገና ቢጀመርም በተያዘለት ጊዜ እንግዲህ እንደማይጠናቀቅ የኢትዮጵያ የቅርስ ባለስልጣን ያስታወቀው። የላሊበላ ቅርስ በተመረጡ የሁለት ቦታዎች ላይ አስቸኳይ ጥገና ስራ እየተካሄደለት እንደሚገኝ የኢትዮጵያ የቅርስ ባለስልጣን ቢያስታውቅም፣ የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ለኢፕድ እንደገለጹት የላሊበላ ቅርስ በአሁኑ ጊዜ ሁለት ጥገናዎች እየተደረገለት ሲሆን፣ አንደኛው ጥገና ዘላቂ ላሊበላ በሚል ፕሮጀክት የሚደረግ ሲሆን በቅርሱ በተመረጡ የሁለት ቦታዎች ላይ አስቸኳይ የጥገና ስራ እየተካሄደለት ይገኛል። ጥገናው ከ2014 ዓ.ም ጀምሮ እየተካሄደ እንደሚገኝ አመልክተው ጥገናው በ2016 እንደሚጠናቀቅ የተናገሩ ሲሆን አሁን ላይ የኤሌክትሪክ መስመር ዝርጋታና የወለል ስራ ብቻ ቀርቷል ያሉት ዋና ዳይሬክተሩ የኤሌክትሪክ መስመር ዝርጋታው ቅርሱን በማይጎዳና የተሻለ አገልግሎት በሚሰጥበት መንገድ እንደሚሰራም ገልጸዋል። ፕሮፌሰር አያሌው ቦታውን ለጎብኚዎች ምቹ ማድረግ፣ ድልድይና ሌሎች መሰረተ ልማቶችን የማሟላት ስራም እየተጠናቀቀ እንደሚገኝ አመላክተዋል ሲል ነው ኢፕድ በዘገባው ያሳወቀው። ይህንንና መሰል መረጃዎችን ስትከታተሉ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ።